የኃጢአት እና የስቃይ ሕይወት ውስጥ የነበረች፣ ሰባት አጋንንት ተቆጣጥረዋት ሰባት የተለያዩ ኃጢአቶችን ሲያሰሯት የኖረች፣ ኋላ ግን ከጌታ ዘንድ ሄዳ ፈውስን እና ምሕረትን ያገኘች፣ ከቅዱሳን የተደመረች እናታችን ቅድስት ማርያም መግደላዊት። ዛሬ የእናታችንን ታሪክ ይዘንላችሁ ቀርበናል። እንዲሁም የስዕሏን አሳሳል ከመጀመሪያው እስከ መጨረሻው ድረስ እናሳያችኋለን። እስከ መጨረሻው ድረስ ተከታተሉን። ውድ የሆህተ ብርሃን ሚዲያ ተከታታዮች፣ ይህ በሆህተ ብርሃን ሚዲያ በየሳምንቱ የሚቀርብላችሁ ሆህተ ስዕላት የተሰኘው ፕሮግራማችን ነው። በዚህ ፕሮግራም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳት ስዕላትን አሳሳልና አስተምህሮ በስፋት እንቃኛለን። ዛሬ ፕሮግራማችንን ሀ ብለን ጀምረናል። ከዚህ በኋላ በየሳምንቱ በሚዲያችን የሚተላለፍ ይሆናል። ዛሬ ይዘንላችሁ የቀረብነው የእናታችን የመግደላዊት ማርያምን የስዕሏን አሳሳልና ታሪኳን ነው። ስዕሏን እየሳለች የምታሳየን እህታችን መሳይ ነች። መሳይ፣ እንዴት አለሽ? ዛሬ የእናታችን የመግደላዊትን ማርያም ስዕሏን እንዴት ልትሰሪልን አሰብሽ?
በመጀመሪያ የእናታችን የመግደላዊት ማርያም ታሪኳን በማንበብ ነው የጀመርኩትኝ። በዚህም ታሪኳን በደንብ አንብቤ ተዘጋጅቻለሁኝ። እንደ reference ም የተጠቀምኩት ሁለት የኢትዮጵያ ስዕላቶች አሉ። አንደኛው ከጌታችን ጋር በአትክልት ስፍራው ቆማ ያለበትን ስዕል ነው። ሁለተኛው ደግሞ የእሷ የብቻዋ portrait ስዕል ነው። ከነዚህም combine አድርጌ ሌላ አንድ የእናታችን ማርያም መግደላዊት ወደ መቃብር ስፍራው ስትሄድ ያለውን ስዕል ለመሳል አስቤያለሁ።
እሺ፣ ስለዚህ ቀጥታ ወደ ስዕሉ እንሄዳለን። መሳይ ስቱዲዮ ሄዳ ስዕሏን እየሳለች ታሳያችኋለች። እኔ ደግሞ እዚህ ሆኜ ታሪኳን ነግራችኋለሁ ማለት ነው። እስከ መጨረሻው ድረስ ተከታተሉን። ቻናላችን ዘሆህተ ብርሃን ሚዲያን subscribe፣ share፣ like በማድረግ ቤተሰብ ይሁኑ። እስከ ፍጻሜው ድረስ አብራችሁን ቆዩ።
መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ። ምስጢረ ሥላሴ።
ውድ የሆህተ ብርሃን ሚዲያ ቤተሰቦች፣ እንግዲህ ለዛሬ ያዝንላችሁን የእናታችን የመግደላዊት ማርያም ታሪክ እነግራችኋለሁ። እንግዲህ በመጽሐፍ ቅዱስ ላይ ማርያም ተብለው የተጠሩ ብዙ ሴቶች አሉ። በአጠቃላይ በብሉይና በአዲስ ኪዳን ወደ 8 የሚጠጉ ሴቶች እናታችን እመቤታችን ቅድስት ድንግል ማርያምን ጨምሮ በዚህ ስም ተጠርተዋል። እንግዲህ እናታችን መግደላዊት ማርያምም ከነዚህ ውስጥ አንዷ ናት ማለት ነው። ከታሪኳ እንደምንረዳው ጌታችን በመዋዕለ ስብከቱ በነበረበት ጊዜ ጌታችንን ይከተሉ ከነበሩ፣ በኋላም ደግሞ ከ120 ቤተሰብ ተደምሮ ቤተክርስቲያንን እያገለገሉ ከኖሩ ሴቶች መካከል አንዷ ናት። እንግዲህ እናታችን መግደላዊት ማርያምን ወንጌላውያን ከአጠራሯ፣ ለጌታችን ከነበራት ከፍቅሯ ጽናት የተነሳ እንዲሁም ከመጣችበት ስፍራ በመነሳት በተለያየ ስም ይጠሯታል። መግደላዊት የምትባልበት ምክንያት መግደሎን ከሚባል ስፍራ በመምጣቷ መግደላዊት ማርያም እያሉ ወንጌላውያን ሲጠሯት እንመለከታለን። በዮሐንስ ወንጌል ምዕራፍ 20፣ በማቴዎስ ወንጌል ምዕራፍ 27፣ እንደገና ደግሞ በማርቆስ ወንጌል ምዕራፍ 16 በእነዚህ ቦታዎች ላይ መግደላዊት እየተባለች ስትጠራ እንመለከታለን። ከዚህ በተጨማሪ ደግሞ ሰባት አጋንንት አድሮባት ያሰቃዩት የነበረች ሴት መሆኗን፣ ከዛም እነዚህ ሰባት አጋንንት የወጡላት ሴት እንደሆነችም በወንጌል እንረዳለን። በሉቃስ ወንጌል ምዕራፍ 8 ላይ በዚህ ስያሜ ስትጠራ እንመለከታታለን። እንግዲህ እናታችን መግደላዊት ማርያም ከታሪኳ እንደምንረዳው እጅግ መልከ መልካም ደም ግባት የነበራት ሴት ነበረች። እናም ግን ሰባት አጋንንት አድረውባት ሰባት የተለያዩ ኃጢአቶችን እያሰሩ ያሰቃዩት ነበረ። እንግዲህ አባቶቻችን እነዚህን ሰባት አጋንንት የሚያሰሯትን ሰባት ኃጢአቶች ዘርዝረው አስቀምጠውልናል። እነዚህም ሰባቱ መንፈሰ ትዕቢት፣ መንፈሰ ጽርፈት፣ ስድብ ወይም ዘለፋ ማለት ነው። ሶስተኛ መንፈሰ ሐሜት፣ መንፈሰ ቅንዓት፣ አምስተኛ መንፈሰ ዝሙት፣ መንፈሰ ትውዝፍት እጅግ የበዛ ጌጣጌጥ ማለት ነው እና መንፈሰ ሐሰት ናቸው። እነዚህ የሰፈሩባት ሰባት አጋንንት ያሰሯት የነበሩት ሰባት ኃጢአቶች ነበሩ። ይህንንም በመስራት እናታችን መግደላዊት ማርያም እጅግ ትሰቃይ እጅግም ታዘን ነበረ። ታዲያ በዚህ ኃጢአት ሕይወት ውስጥ እያለች ሰዎች ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ሲያወሩ ትሰማ ነበረ። ይህም ኃጢአተኛን ይቀበላል፣ ሰዎችን ኃጢአተኞችን አይጸየፍም፣ እንደገና ደግሞ አጋንንትን ያወጣል የሚሉትን ነገሮች ትሰማ ስለነበር ሳትፈራ ከነ ኀፍረቷ ከነ ኃጢአቷ ጌታችን ጋር ለመሄድ ወሰነች። ሄዳም እግሩ ፊት ወደቀች ማለት ነው። ጌታችንም ይህን ተመልክቶ ከራስ ጠጉሯ እስከ እግር ጥፍሯ ድረስ የነበሩትን አጋንንት አስወጥቶላታል። ከዛም ከ120 ቤተሰብ ከ36ቱ ቅዱሳት አንስት ደምሯታል ማለት ነው። ከዚህም በኋላ እናታችን ቅድስት ማርያም መግደላዊት ሕይወቷ ሁሉ ተቀየረ። አካሄዷም፣ ኑሮዋም፣ እርምጃዋም ሁሉ ንጹሕ የተባረከ ሆነ ማለት ነው። የሚገርማችሁ ጌታችን በሕማሙ በስቅለቱ ጊዜ ሰው ሁሉ በሸሸው ጊዜ ሐዋርያት እንኳን ሳይቀሩ የጌታ ወዳጅ ከነበረው ከወንጌላዊው ከቅዱስ ዮሐንስ በስተቀርና ከእመቤታችን በስተቀር ሁሉም በሸሹት ጊዜ እሷ ግን ከነበራት ከፍቅሯ ጽናት የተነሳ እስከ መስቀል ድረስ የተከተለችው ሴት ነበረች። ይህንንም በወንጌል ተጽፎ ወንጌላውያን ዘግበውልን እናገኛለን። በዮሐንስ ወንጌል ምዕራፍ 19 ከቁጥር 25 ላይ ቅዱስ ዮሐንስ እንዲህ ይለናል። በኢየሱስ መስቀል አጠገብ እናቱ፣ የእናቱም እህት፣ የቀለዮጳ ሚስት ማርያም፣ መግደላዊት ማርያምም ቆመው ነበር ይላል። እስከ መስቀል ድረስ እንደተከተለች ይነግረናል። የሚገርማችሁ በእሁድ ሰንበት በሶስተኛውም ቀን ማለት ነው ለጌታችን ከነበራት ከፍቅሯ ጽናት የተነሳ የጌታን መቃብር ሽቱ ለመቀባት ማልዳ በጨለማ ግርማ ሌሊቱ ሳያስፈራት በሌሊት ተነስታ ሄዳ ነበረ። የሄደችውም የጌታችንን ስጋ ሽቱ ለመቀባት ነበር። እንግዲህ በእስራኤላውያን ባህል ሰው ሲያርፍ ስጋውን ሽቱ የመቀባት ባህል ነበር። እሷም ይህንን ባህል ለመፈጸም ወደ ጌታችን መቃብር ጋር ሄዳ ነበር። በሄደች ሰዓት ግን እንደጠበቀችው የጌታን ስጋ አላገኘችውም። ጌታችን ቀድሞ በትንሣኤው ሞትን ድል አድርጎ ተነስቶ ነበር። ስትደርስም ያገኘችው ባዶ መቃብር ነበር። የመቃብሩ ክዳን ተገለባብጦ ጌታችን በመቃብር ሳይኖር ባዶ መቃብር አየች። በመቃብሩም ላይ ደግሞ መላእክት ተቀምጦ አየች። ይህንንም ስታይ ደነገጠች፣ ከሌሎች ሴቶች እህቶቿ ጋር ማለት ነው። ይህንንም ባዩ ጊዜ ደነገጡ። የዚህ ጊዜ መልአኩም አትፍሩ፣ ጌታን ሽታችሁ ጌታን ፈልጋችሁ እንደመጣችሁ አውቃለሁ። ነገር ግን እርሱ እነሳለሁ እንዳለ ተነስቷል፣ በዚህ የለም አላቸው። ድጋሚም ደግሞ ለሐዋርያት ሁሉ ንገሯቸው፣ አብስሯቸው፣ ለዓለም ሁሉ አብስሩ ብሎ ልኳቸው እሷም ሄዳ ለሐዋርያት ሁሉ አብስራቸዋለች፣ ነግራቸዋለች ማለት ነው። በዚህም የጌታን ትንሣኤ ከፍጡራን ሁሉ ቀድማ ከእመቤታችን ከቅድስት ድንግል ማርያም ቀጥሎ ማለት ነው ከሰው ሁሉ ቀድማ የጌታን ትንሣኤ ለማየት ለሌሎችም ለማብሰር ትንሣኤውን ለማየት ለሌሎችም ለመናገር የተመረጠች ቅድስት ሴት ሆነች ማለት ነው። እግዚአብሔር አምላክ የእናታችንን የመግደላዊት ማርያምን ረድኤት፣ በረከት፣ ምልጃ ሁላችንን የሚያሳትፈን። እንግዲህ ውድ ቤተሰቦቻችን ታሪኳ ይህንን ይመስላል። የስዕሏን ማሳሳል እንግዲህ ከመጀመሪያው ጀምሮ እስከዚህ ድረስ እየተመለከታችሁት ነው። አሁን ደግሞ ከዚህ በመቀጠል ስቱዲዮ ሄደን የስዕሉን ፍጻሜ የምናይ ይሆናል ማለት ነው።
ሰው እንዳይሳሳት ትውልድ እንዳይጠፋ፣ ትውልድ እንዳይጠፋ፣ ወንጌል የምስራች በዓለም እንዲስፋፋ አባቶች ባርከውሽ ያቆሙሽ በጸሎት የድነት መስቀል።
እሺ ውድ ተመልካቾቻችን አሁን የምንገኘው በሆህተ ብርሃን ሰንበት ትምህርት ቤት የስዕል ስቱዲዮ ውስጥ ነው። እንግዲህ ታሪኩን ነግሬያችኋለሁ። ስዕሉም እንግዲህ ከመጀመሪያው እስከ መጨረሻው ድረስ አሳሳሉን ተመልክታችሁታል። አሁን ደግሞ ስዕሉን እህታችን መሳይ ስዕሉን አጠናቀዋለች። እጅግ በጣም የሚያምር ደስ የሚል ስዕል ነው። እስኪ ስዕሉ እንዴት ነበረ? ግለጭልን ትንሽ።
እሺ፣ አመሰግናለሁ። የእናታችን የቅድስት ማርያም መግደላዊትን ስዕል በመሳሌና ከዚህ በረከት በመካፈሌ በጣም ደስ ብሎኛል። እናታችን ቅድስት ማርያም መግደላዊት ታሪኳ በጣም ደስ የሚልና ከነበረችበት ከድሮ ሕይወት አሁን ወዳለችበት ሕይወት ወደ ነበረች የተቀየረችበት ታሪክ በጣም ደስ የሚል ታሪክ ነውና ይህን ስዕል ለመሳል እዚህ ጋር የተጠቀምኳቸው ነገሮች ቅድም እንዳየነው ሁለት reference የወሰድኳቸው ስዕሎች ነበሩ ከኢትዮጵያ አሳሳል የተሳሉ። አንደኛው እናታችን ቅድስት ማርያም መግደላዊት ለብቻዋ ቆማ ያለበትና አንደኛው ደግሞ ከጌታችን ጋር በአትክልት ስፍራ ሆና ያለችበት ነው። እኔ እዚህ ጋር የሳልኩትኝ ግን የመረጥኩት composition የስዕሉ frame ትንሽ ስለነበረ ይሄንን አነስ አድርጎ ለመሳል ትንሽ ስለሚከብድ ለመሳል የወሰድኩት ታሪክ እናታችን ቅድስት ማርያም መግደላዊት በሌሊት እሁድ በሌሊት ተነስታ ወደ ጌታችን መቃብር ሄዳ ሽቶ ልትቀባው ስትል ያለውን ለማሳየት ነው። እዚህ ጋር እንደምንመለከተው በስተዚህ በኩል የጌታችን መቃብር ይታያል። እዚህ ጋር እናታችን ማርያም መግደላዊት ሽቶ ይዛ ወደዛ ስትሄድ ይታያል ማለት ነው።
እንግዲህ የእናታችንን ታሪክ በሚገልጽ መልኩ ነው የተሳለው። እጅግ በጣም ደስ ይላል። እንግዲህ ተመልካቾቻችን ይህን ስዕል ማግኘት የምትፈልጉ ሌላም ስዕል የምትፈልጉትን ስዕል በምትፈልጉት መጠን ማሰራት ትችላላችሁ። ከታች በምታገኙት ስልክ ቁጥር በመደወል ማዘዝ ትችላላችሁ ማለት ነው። እንዲሁም ወደ ሰንበት ትምህርት ቤታችን ጎራ ብላችሁ የቅዱሳት ስዕላት ትምህርትም ስለሚሰጥ በዛ መካፈል ትችላላችሁ። የእናታችን የቅድስት መግደላዊት ማርያም ስዕል እንግዲህ ይህንን ይመስላል። ዛሬ የመጀመሪያው ፕሮግራማችን ነው። ከዚህ በኋላ ሳምንታዊ ሆኖ ይህ ፕሮግራም ይቀጥላል። ስለዚህ በቀጣይ ሳምንት ደግሞ በሌላ ስዕል እንዲሁም በሌላ ታሪክ በሌላ ፕሮግራም እንገናኛለን። እስከዛው ቻናላችንን ዘሆተ ብርሃን ሚዲያን subscribe ማድረግ፣ like ማድረግ፣ share ማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። እስከ መጨረሻው ድረስ ስለተከታተላችሁ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።